بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ ሂጅራ ቢዝነስ መሰናዷችን አሁን ጀምሯል። ሂጅራ ቢዝነስ መሰናዷችን ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ልዩ ፕሮግራማችን ነው። በቢዝነስና ኢኮኖሚ ላይ ትኩረቱን ያደርጋል። እንደዚሁ Islamic finance ን ከሀገር ውስጥ እስከ ዓለም አቀፍ ይቃኛል ማለት ነው። በተለያዩ ጉዳዮች ላይ እንግዲህ እንግዶችንም እዚህ ድረስ እየጋበዝን ስቱዲዮ ድረስ ቆይታ የምናደርግበት ሰዓትም አለን። እንደዚሁ የመረጃ ሰዓታችንም የተጠበቀ ነው። ዛሬ ለየት ባለ ሁኔታ ፕሮግራማችንን ከስቱዲዮ እናደርስላችኋለን። በየመሃሉ ደግሞ የምናቀርባቸውን ሀሳብና መረጃዎች ትከታተላላችሁ ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ፈቃዱ ሆኖ በሀገር አቀፍ ደረጃ 1445ኛው ዓመተ ሂጅራ የሀጅ ጉዞ በልዩ ክስተት ማለት ነው፣ በልዩ ክንውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም አስተባብሮ እንግዲህ እስከ ትናንት ድረስ ወይም እስከ ዛሬ ድረስ ጉዞ አድርገዋል ሀጃጆች፣ ኢትዮጵያውያን ሀጃጆች ማለት ነው። ስለዚህ እዛ በርካቶች ደርሰዋል። በጣም አላህ ሱብሓነሁ ወተዓላ መልካም ስራቸው እንዲቀበላቸው ዱዓችን ነው። እዛ የሚያከናውኗቸው እያንዳንዱ ዒባዳቸውም እንግዲህ ለነፍስም ለስጋም ለቤተሰብ ለሁሉም ማለት ነው የተሳካ እንዲሆንላቸው ምኞታችን ነው። በዚህ አጋጣሚ ሂጅራ ባንክም በሂጅራ ባንክ የሀረመይን የቁጠባ ሂሳብ ተገልግለው የሀጅ ክንውናቸውን ለሚያከናውኑ ደንበኞችም መልካም ጉዞ እንዲሆንላቸው እንመኛለን። አላህ ሱብሓነሁ ወተዓላ መልካም ስራቸውን ይቀበላቸው መልእክታችን ነው። ሂጅራ ባንክ እንግዲህ የተለያዩ product ኦችን፣ አገልግሎቶችን ወደ እናንተ ማቅረቡን ቀጥሏል። በሁሉም ቅርንጫፎቹ በመገኘት የውጭ ምንዛሪያችሁን በሂጅራ ባንክ እንድትመነዝሩ ይጋብዛል። ዌስተርን ዩኒየን፣ ዳሀብሺል፣ የተለያዩ ሪያ money transfer፣ ሌሎችንም እንድትጠቀሙ የሂጅራ ባንክ ይጋብዛችኋል። እንደዚሁ በቅርንጫፍ በአካል በመገኘት አካውንቶችን በመክፈት እንድትጠቀሙ፣ ከዚያም ባለፈ ደግሞ በ digital banking ስርዓት እንግዲህ ዘመኑ ከፍ ያለበት ነውና በቀላሉ በስልካችን በላፕቶፓችን መጠቀም የሚያስችሉንን የኦምኒ ፕላስ ቻናልን መጠቀም እንድትችሉ እየጋበዘ ይገኛል። ኦምኒ ፕላስ እንግዲህ በቀላሉ ስልካችሁ ላይ በመጫን የሂጅራ ባንክን account በማስገባት transfer ማድረግ ትችላላችሁ። የቴሌ ካርዶችን እንደዚሁ ኢንተርኔትን መሙላት ትችላላችሁ። ከዛ ውጭ ደግሞ ባንክ ወደ ባንክ transfer ማድረግ ትችላላችሁ። ሌሎችም የወቅፍ የሰደቃ ስጦታዎችን ማበርከት ብትፈልጉ የተለያዩ የ NGO ዎች ወይም ደግሞ በጎ አድራጎት ተቋማት በዝርዝር የሚቀመጡበት ስለሆነ ኦምኒ ፕላስ ላይ ሰደቃችሁን መድረስ ከፈለጋችሁ ትችላላችሁ። ወቅፍም እንደዚሁ መነየት ከፈለጋችሁ በኦምኒ ፕላስ ቻናል በቀላሉ በስልካችሁ ብቻ መጠቀም እንድትችሉ ተዘጋጅቶላችኋል። ስለዚህ በቅርንጫፍ መመላለስ ሳይጠበቅባችሁ በቀላሉ የአካውንታችሁን ባላችሁበት ሆናችሁ እየንቀሳቀሳችሁ እንድትጠቀሙ ሂጅራ ባንክ ይጋብዛል። ከዛ ባለፈ ደግሞ የሂጅራ ባንክን እንግዲህ ጉዞ ወደ ብሩህ ተስፋ እያለ ይገኛል። የተለያዩ እቅዶቹን፣ ሀሳቦቹን፣ ህልሞቹን ለማሳካት እየተጋ የሚገኝ ባንክ ነው። በያዝነው ባሳለፍነውም አመት እንደዚሁ ሪፖርት አቅርቧል። በያዝነውም አመት እንግዲህ መጨረሻው ላይ ስለሆንን ሪፖርት በቅርቡ የምትሰሙ ይሆናል የሂጅራ ባንክን እንቅስቃሴ። ስለዚህ የዚህን ተራማጅ የሆነ የነገውን ባንክ ዛሬ ባለቤት ይሆኑ እያለ አክሲዮኖችን በሁሉም ቅርንጫፎች በመቅረብ በአካል መግዛት ትችላላችሁ። እንደዚሁ ደግሞ ባላችሁበት ሆናችሁ በሂጅራ share bot ወይም ደግሞ @hijra/share/bot በሚል ማለት ነው ቴሌግራም ላይ search አድርጋችሁ በዛ ገብታችሁ አክሲዮኖችን መግዛት ትችላላችሁ ካላችሁበት ቦታ ሆናችሁ ማለት ነው። ሂጅራ ባንክ እንግዲህ በየጊዜው ወደ እናንተ እየቀረበ አገልግሎቱን እያዘመነ ደንበኞቹ ጋርም ተደራሽ ለመሆን ሁሉንም አማራጭ እየተጠቀመ ይገኛል። በቅርቡ የተለያዩ product ኦችን ወደ እናንተ announce የሚያደርግ ይሆናል፣ ወደ እናንተ የሚደርስ ይሆናል። እንድትጠብቁን ይጋብዛል ማለት ነው። እንግዲህ ዛሬ በልዩነት ከሀጅ ጋር የተያያዙ መረጃና ሀሳቦችን ወደ እናንተ እናደርሳለን። የሂጅራ ባንክን ሀረመይን የቁጠባ ሂሳብም እናስተዋውቃችኋለን። እንግዲህ የመጀመሪያ የምናስቀድመው የሚሆነው ከሀገር ውስጥና ከዓለም አቀፍ ደረጃ የተሰሙ የተለያዩ መረጃዎች አሉ። እነሱን አድምጠን እንመለሳለን። ባልደረባዬ ፋይዛ መሐመድ አዘጋጅታችኋለች። ሂጅራ ቢዝነስ ዘገባ ይቀጥላል። ተመልሰን እንገናኛለን። ከፕሮግራማችን ጋር መልካም ቆይታ ይሆንላችሁ።
የኢትዮ ሳውዲ ንግድና ኢንቨስትመንት ፎረም መካሄድ ጀመረ። የኢትዮ ሳውዲ ንግድና ኢንቨስትመንት ፎረም በአዲስ አበባ መካሄድ ጀምሯል።
በፎረሙ ላይ የግብርና ሚኒስተር ዶክተር ግርማ አመንቴ፣ የፕላንና ልማት ሚኒስተር ዶክተር ፍጹም አሰፋ፣ የቱሪዝም ሚኒስተር አምባሳደር ናሲሴ ጫሊ፣ የውጭ ጉዳይ ሚኒስተር ዴኤታ አምባሳደር ምስጋኑ አረጋና ሌሎች ባለድርሻ አካላት ተገኝተዋል። ዶክተር ፍጹም አሰፋ በፎረሙ ላይ ባደረጉት ንግግር በኢትዮጵያና ሳውዲ አረቢያ መካከል ታሪካዊ የንግድና ኢንቨስትመንት ግንኙነት መኖሩን አስገንዝበዋል። ኢትዮጵያ ኢንቨስትመንትን የሚያበረታታ ሁለተኛውን ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ መተግበር መጀመሯንም አስታውቀዋል። መንግስት የንግድ ዘርፉን ለውጭ ባለሀብቶች ክፍት ማድረጉን ያስረዱት ሚኒስትሯ ከሕግ አሰራርና መሰረተ ልማት አኳያ የውጭ ኢንቨስተሮችን የሚያበረታታ ምቹ ምህዳር መኖሩን ገልጸዋል። በመሆኑም የሳዑዲ ባለሀብቶች በማምረቻ፣ ቱሪዝም፣ ማዕድን፣ ታዳሽ ኃይልና በሌሎች የኢንቨስትመንት መስኮች እንዲሰማሩ ጥሪ ማቅረባቸው ተገልጿል። በሳዑዲ አረቢያ የንግድ ምክር ቤት ፌዴሬሽን የተመራ 79 አባላትን የያዘ ከፍተኛ የኢንቨስትመንትና የንግድ ልዑክ ኢትዮጵያን ለመጎብኘት አዲስ አበባ መምጣቱ ይታወቃል። ልዑኩ ከፎረሙ አስቀድሞ የኢትዮጵያን የቆዳ፣ ጨርቃጨርቅ፣ ማዕድንና ሌሎች ምርቶችን እንዲሁም የቱሪዝም መዳረሻዎችን የሚያሳይ አውደ ርዕይ ጎብኝቷል። የኮንስትራክሽን ጥሬ ዕቃዎችን ከቀረጥ ነጻ ለማስገባት የሚያስችል የሕግ ማዕቀፍ ሊዘጋጅ ነው። መንግስት የኮንስትራክሽን ዘርፉን ለመደገፍ ከውጭ የሚገቡ ጥሬ ዕቃዎችን ከቀረጥ ነጻ ለማስገባት የሚያስችል የሕግ ማዕቀፍ ሊያዘጋጅ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ምክትል ጠቅላይ ሚኒስትሩ ይህንን የተናገሩት ቢግ 5 ኮንስትራክት ኢትዮጵያ የተሰኘ ድርጅት ከግንቦት 22 እስከ 24 ቀን 2016 ዓ.ም የቆየ ዓለም አቀፍ የኮንስትራክሽን ኢንዱስትሪ አውደ ርዕይና ሲምፖዚየም ላይ ተገኝተው የመክፈቻ ንግግር ባደረጉበት ወቅት ነው። ኢትዮጵያን እንገንባ በሚል መሪ ቃል በተካሄደው አውደ ርዕይ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትሩ በኮንስትራክሽን ኢንቨስትመንት ዘርፍ የተሰማሩ ተቋማት ምቹ ምህዳር ለመፍጠር ዝግጅት እየተደረገ ነው ብለዋል። የኮንስትራክሽን ኢንዱስትሪው ፈጠራን በማጎልበት የኢኮኖሚ አንቀሳቃሽ ሞተር መሆኑን፣ በሀገር ውስጥ ያለው ጥቅል ምርት 21% ድርሻ መያዙን የገለጹት አቶ ተመስገን በ2014 ዓ.ም ዘርፉን የሚያንቀሳቅሰው 54.8 ቢሊዮን ዶላር እንደነበር አስረድተዋል። ኢትዮጵያ በፍጥነት እያደገች ያለች ሀገር እንደሆነችና በ2009 ዓ.ም ለግሉ ዘርፍ ከነበረው የብድር አቅርቦት 41.5% ድርሻ በአሁኑ ጊዜ 62% መድረሱን አክለው ገልጸዋል። የኮንስትራክሽን ኢንዱስትሪ ዘርፍ በቀጣይ 4 ዓመታት በየዓመቱ 8% እድገት ያስመዘግባል ተብሎ እንደሚጠበቅ፣ መንግስት ዘርፉን በማዘመን ዓለም አቀፍ ተቋማትን ለመሳብ የተለያዩ የሕግ ማሻሻያዎችን እያደረገ እንደሆነ ተናግረዋል። በኢትዮጵያ የመንገድ መሰረተ ልማት ባለፉት ዓመታት ከነበረበት 166,000 ኪሎ ሜትር ወደ 256,000 ኪሎ ሜትር ማደጉን ጠቅሰው በኮንስትራክሽን ዘርፍ በተወሰዱ የማሻሻያ እርምጃዎች አማካኝነት የውጭ ባለሀብቶችን መሳብ እንደተቻለ ጠቁመዋል። በተለይ በ10 ዓመቱ መሪ የልማት እቅድ መሰረት የመንገድ፣ የባቡር፣ የኢንዱስትሪ ፓርኮች፣ የልዩ ኢኮኖሚ ዞኖች ግንባታና ሌሎች ጉዳዮች ላይ ትኩረት መሰጠቱን ገልጸው መንግስት ለአገር ውስጥ የዘርፉ ተዋናያኖች እድሎችን በመፍጠር አመርቂ ውጤት ማምጣት ተችሏል ብለዋል። መንግስት ዘርፉን ለመደገፍ ከውጭ የሚገቡ የተለያዩ ግብዓቶችን ከቀረጥ ነጻ ለማስገባት ምቹ ሁኔታዎችን የሚፈጥሩ የኢንቨስትመንት ህጎችን ለማውጣት በሂደት ላይ መሆኑን የተናገሩት ምክትል ጠቅላይ ሚኒስትሩ ቢግ 5 ኮንስትራክት ሲምፖዚየም ከሚካሄድባቸው የአፍሪካ ሀገሮች መካከል ኢትዮጵያ አንዷ መሆኗ ትልቅ እምርታ እንደሆነ አብራርተዋል። በኢትዮጵያ ለሁለተኛ ጊዜ በተካሄደው ሲምፖዚየም ላይ ከ24 ሀገሮች የተውጣጡ 115 የዓለም አቀፍና ከ41 በላይ የሀገር ውስጥ የዘርፉ ተዋናያኖች መሳተፋቸውን ጠቁመዋል። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በበኩላቸው ኢትዮጵያ ቀጣይነት ያለው እድገትና ብልጽግና ላይ ለመድረስ የኮንስትራክሽን ዘርፉ ከፍተኛ አስተዋጽኦ አለው ብለዋል። የኮንስትራክሽን ኢንዱስትሪ ከፍተኛ ሀብት የሚንቀሳቀስበትና በርካታ ባለድርሻ አካላትን በአንድ ጊዜ በማሳተፍ የኢትዮጵያን ኢኮኖሚ ማሳደግ የሚቻልበት መሆኑን የገለጹት ሚኒስትሯ ሲምፖዚየሙ በዋናነት የተዘጋጀበት ምክንያት የዘርፉ ተዋንያኖችን እርስ በርስ በማስተዋወቅ አብሮ የመስራት ባህል ለማዳበር ጭምር እንደሆነ ተናግረዋል። በግንባታው ዘርፍ ያሉ ማነቆዎችን ለመፍታት፣ የኮንስትራክሽን ኢንዱስትሪውን ለማሳደግ እንዲሁም የዘርፉ ተዋናያኖች ዓለም አቀፍ ተሞክሮ ለማግኘት እንዲረዳቸው ሲምፖዚየሙ ትልቁን ድርሻ እንደሚይዝ አስረድተዋል። ዓለም የደረሰበትን የግንባታ ቴክኖሎጂ ከኢትዮጵያ ኢንዱስትሪ ጋር በማስተሳሰር በዘርፉ የአቅም ግንባታ ማሳደግ ይቻላል ያሉት ሚኒስትሯ በሌላ በኩል ደግሞ ለኢንዱስትሪ ቱሪዝም መስፋፋት ያለው አስተዋጽኦ ከፍተኛ ነው ብለዋል። በኢትዮጵያ 80% የግንባታ ግብዓቶችን በሀገር ውስጥ ማቅረብ የሚያስችል አቅም መፈጠሩን ጠቅሰው በዘንድሮ የቢግ 5 ኮንስትራክት ባዘጋጀው አውደ ርዕይ ከ150 በላይ ዓለም አቀፍና የሀገር ውስጥ የኮንስትራክሽን ዘርፍ ተዋንያን እንደተሳተፉ ተናግረዋል።
የደቡብ ምስራቅ እስያ መዳረሻዎች በማስተር ካርድ ክሬሰንት ሬቲንግ Global Muslim Travel Index 2024 ከፍተኛ ሙስሊም ጎብኚዎችን በማስተናገድ የመጀመሪያዎቹን ደረጃዎች ይዘዋል። በ2024 በተደረገው ጥናት ከ145 መዳረሻዎች መካከል ደቡብ ምስራቅ እስያ ለሙስሊሞች ቀዳሚዋ የቱሪስት መዳረሻ ሆናለች። ኢንዶኔዥያና ማሌዥያ የመጀመሪያ ደረጃ ላይ ሲቀመጡ፣ በማስተር ካርድ ክሬሰንት ሬቲንግ Global Muslim Travel Index የቅርብ ጊዜ እትም የዓለም ቀዳሚ የሙስሊም የቱሪስት መዳረሻ መሆን ችለዋል። ይህ በእንዲህ እንዳለ ሲንጋፖር ለዘጠነኛ ተከታታይ ዓመት የኢስላሚክ ትብብር ድርጅት አባል ሳትሆን ለሙስሊሞች ሌላኛዋ ተመራጭ መዳረሻ መሆን ችላለች። ለሙስሊም ተጓዦች ያላትን የተሳለጠ አገልግሎት ማሳየት የቻለችው ሲንጋፖር የሀላል ምግብ፣ የጸሎት አገልግሎት መስጫ ተቋማት፣ ተስማሚ የአየር ማረፊያ አገልግሎቶችና ለሙስሊም ወዳጆች ምቹ ሁኔታዎችን በማቅረብ ተመራጭ ማረፊያ መሆን ችላለች። በሪፖርቱ መሰረት የኢስላሚክ የቱሪዝም ገበያ በዚህ ዓመት በከፍተኛ ደረጃ እየጨመረ ሲሆን፣ በዓለም አቀፍ ደረጃ በኮሮና ወቅት ላይ ከነበረው በ5% ብልጫ እንዳለው ተነግሯል። ይህ የመጠን እድገት በሕዝብና በኢኮኖሚ መስፋፋት፣ በባህልና በሀላል ቱሪዝም ልማት፣ ለሙስሊም ተጓዦች የበለጠ ግላዊ የሆኑ የጉዞ ልምዶችን የሚያነቃቁ የቴክኖሎጂ እድገቶች፣ ለምሳሌ የሀላል ምግብ መሸጫ ቦታዎችን በቀላሉ እንዲያገኙ የሚያስችሏቸው መተግበሪያዎች፣ የቂብላ አቅጣጫዎችና የሰላት ጊዜያት ጠቋሚ መተግበሪያዎች፣ የ artificial intelligence ተጽዕኖ የእምነት ወጎችን በማክበር የጉዞ ሎጂስቲክን ለማቃለል የጉዞ ልምዶችን የበለጠ ለማበጀት እየረዳ መሆኑ በምክንያትነት ተጠቅሷል። ለሁለተኛ ተከታታይ ዓመት የሙስሊም መንገደኞችን ግንባር ቀደም መዳረሻ በመሆን ያላቸውን የጋራ ከፍተኛ ቦታ በመያዝ ኢንዶኔዥያና ማሌዥያ ለሙስሊሙና ሙስሊም ላልሆኑ ተጓዦች ምቹና ጥራት ያለው የቱሪዝም መሰረተ ልማቶችን በማመቻቸት የተሻለ ደረጃን አስመዝግበዋል። ሀላል ቱሪዝምን ለማስፋፋት በሚደረገው ጥረት እንደ ሀላል ምግብ አቅርቦትን ማሳደግ፣ በቱሪስት ስፍራዎች ለሙስሊሙ ተስማሚ የሆኑ አገልግሎቶችን በማዋሃድና ለሙስሊም ተጓዦች የተሻለ መስተንግዶና የመመገቢያ አማራጮችን በማቅረብ ሌላኛዋ የኦአይሲ አባል ያልሆነች ምርጥ የሙስሊሞች መዳረሻ በመሆን ታይላንድ የተሻለ ደረጃ አስመዝግባለች። የኦአይሲ አባል ሳትሆን ሌላኛዋ ለሙስሊሙ ተመራጭ መዳረሻ መሆን የቻለችው ፊሊፒንስ ስትሆን፣ የሀላል ቱሪዝም ፖርትፎሊዮን ስትራቴጂካዊ በሆነ መንገድ በማዘጋጀት የሆቴሎችንና ሬስቶራንቶችን ሀላል እውቅና በማሳደግ ለሙስሊም ቱሪስቶች ያላትን ፍላጎት አሳይታለች። ከዚህ ጋር ተያይዞ በኢንዶኔዥያ፣ ማሌዥያ፣ ሲንጋፖር ያሉ የጉዞ ሴክተሮች በዚህ ዓመት ደረጃቸውን ማስጠበቅ ብቻ ሳይሆን የየግላቸው የተሻለ ውጤት ማሳየታቸው አበረታች ነው። ይህ ለሙስሊም ተጓዦች የሚሰጠውን ሰፋ ያለ የጉዞ አማራጮች 10% ጨምረዋል ሲል የክሬሴንት ሬቲንግ መስራችና ስራ አስኪያጅ ፋዛል ባህርዲን ተናግረዋል። ሚኒስተር ባህርዲን አክለውም ፊሊፒንስ ውጤቷን ማሻሻሏን ስትቀጥል ማየት ጥሩ ነው። ይህም የቱሪዝም ዘርፏ ለሙስሊሙ ምቹ የሆነ ቱሪዝምን ለማጠናከርና የመዳረሻዋን ማራኪነት ለማሳደግ ያለውን የማያወላውል ቁርጠኝነት ያሳያል ብለዋል። የደቡብ ምስራቅ እስያ ክፍል ፕሬዝዳንት ሳፍዳር ካን በቀጣይነትም ወደ ደቡብ ምስራቅ እስያ የሚመጡ ተጓዦች የበለጠ የማይረሱ ተሞክሮዎች፣ በቴክኖሎጂ የተሳለጠ አገልግሎትና በጥራትና በተመጣጣኝ ዋጋ ለማቅረብ በትኩረት እየሰራ እንደሚገኝ ተናግረዋል። የኢንዶኔዥያ ኢስላሚክ ፋይናንስ በ2024 የ12% እድገት እንደሚያሳይ ተነገረ። በኢንዶኔዥያ በሸሪያ ባንኮች የሚሰጠው ኢስላሚክ ፋይናንስ በ2024 ከአንድ ዓመት በፊት ከነበረው የ10% እድገት ወደ 12% ከፍ እንደሚል ይጠበቃል ሲል የማዕከላዊ ባንክ ባለስልጣን ተናግረዋል። የኢንዶኔዥያ የሸሪያ ኢኮኖሚና ፋይናንሻል ግምገማ 23 ማስጀመሪያ ላይ ንግግር ያደረጉት የባንክ ኢንዶኔዥያ ምክትል አስተዳዳሪ ጁዳ አጉንግ የኢንዶኔዥያ የሸሪያ ኢኮኖሚና ፋይናንስ በ2023 አዎንታዊ እድገት እንዳስመዘገበ ተናግረዋል። ዋና ዋና የኤችቪሲ ሴክተሮች 23% የሚሆነውን የብሔራዊ ኢኮኖሚን ይደግፋሉ ሲሉ ምክትል አስተዳዳሪው ተናግረዋል። ይህም ኢንዶኔዥያ ከ State of the Global Islamic Economy ደረጃዎች ሶስቱን እንድትቀላቀል አስችሏታል። ምክትል አስተዳዳሪው ጁዳ አጉንግ በተጨማሪም የኢንዶኔዥያ ባንክ ለሸሪያ ኢኮኖሚ ልማትና ፋይናንስ የኢኮኖሚ እድገት ለመደገፍ ያለውን ቁርጠኝነት ገልጸው ለዚህም የንግድ ፋይናንስና ኢስላማዊ ፋይናንስን ማጠናከር አንደኛው እንደሆነ ተናግረዋል። ቢአይ በተጨማሪ በባንክ ኢንዶኔዥያ ሱኩክ እና በባንክ ኢንዶኔዥያ ፎሬክስ ሱኩክ መሳሪያዎች አማካኝነት የሸሪያ ገንዘብ ዝውውር ላይ በጥልቀት ለመሳተፍ አቅዷል።
ሻርጃ ኢስላሚክ ባንክ ማጭበርበርን ለመዋጋት በባንክ ዘርፍ ዲጂታል ለውጥን ለመደገፍ ሃይፈን መድረክን ተቀላቅሏል። ማጭበርበርን ለመዋጋትና በባንክ ዘርፍ የዲጂታል ትራንስፎርሜሽን እቅዶችን ለማስቀጠል በሚደረገው እንቅስቃሴ ከተባበሩት አረብ ኤሚሬቶች ዲጂታል ግቦች ጋር በማቀናጀት ሻርጃ ኢስላሚክ ባንክ የሃይፈን መድረክ ጥምረትን መቀላቀሉን አስታውቋል። ይህም 14ተኛው የሃይፈን መድረክን የተቀላቀለ ባንክ ያደርገዋል። የጋራ የባንክ ዘርፍ አስተዳደር ሂደቶችን ለማሻሻልና የብድር ልምዶች ላይ እምነት ለማጠናከር ባለው ቁርጠኝነት ይህንን መድረክ እንደተቀላቀለ ተነግሯል። የሃይፈን መድረክ ጥምረትን በመቀላቀል SIB በሃይፈን ዲጂታል የንግድ መድረክ በብሎክቼን ቴክኖሎጂና artificial intelligence በመታገዝ ተግዳሮቶችን በመዋጋት ረገድ የጋራ ትብብርን በመፍጠር የተሻለ እድገት ለማስመዝገብ ይረዳል። አዳዲስ አሰራሮችን በመከተል በማስፋፋትና ፋይናንስ ስምምነቶችን በማረጋገጥና በተባዙ ግብይቶች ማጭበርበርን በመከላከል የተሻለ የባንክ አሰራርን ለመፍጠር ይረዳል ተብሏል። የሻርጃ ኢስላሚክ ባንክ ኃላፊ ሀካም አቡዛሩር እንደተናገሩት የሃይፈን መድረክን መቀላቀሉ ባንኩ ቴክኖሎጂን በመጠቀም ያለውን አገልግሎት ማሻሻልና በባንኩ የእድገት እቅዶች ውስጥ ስኬታማ ለመሆን ያለውን ቁርጠኝነት ማሳያ ነው ብለዋል። አቡዛሩር የረጅም ጊዜና የመካከለኛ ጊዜ ስትራቴጂያችን አካል የሆነው የኤስአይቢ ለኮርፖሬት ደንበኞች አዳዲስ ቴክኖሎጂዎችን በባንክ አገልግሎት ለማቅረብ ከፍተኛ መዋለ ንዋይ በማፍሰስ ገለልተኛና ጥራት ያላቸው አገልግሎቶችን ለመስጠት በማቀድ የማጭበርበር አደጋዎች እየተባባሱ መምጣቱን በመገንዘብ የባንክ ኢንዱስትሪውን ከዚህ የጸዳ ለማድረግ ይህን መድረክ መቀላቀላቸው የተሻለ አማራጮችና መፍትሄዎችን ይሰጣል ብለዋል። የሃይፈን ዋና ስራ አስፈጻሚ ዙልቀርነይን ጃቫይድ በበኩላቸው ሻርጃ ኢስላሚክ ባንክ የሃይፈን መድረክ በመቀላቀሉ በጣም ደስተኞች ነን ብለዋል። አንድ ላይ ሆነን ትርጉም ያለው ለውጥ ለማምጣትና ዲጂታል ፈጠራን በባንክ ዘርፍ ለማስፋፋት ዝግጁ ነን ሲሉ ተናግረዋል።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ ኢስላሚክ ፋይናንስ ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሄ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ክቡራትና ክቡራን ተመልካቾቻችን ተመልሰናል። እንግዲህ የተለያዩ መረጃዎችን አድምጣችኋል። ጠቃሚ ሀሳቦች እንዳገኛችሁ ተስፋችን ነው። እየተከታተላችሁ ያላችሁት ሂጅራ ቢዝነስ ፕሮግራማችንን ነው። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር ወደ እናንተ የሚያደርሰው ልዩ ፕሮግራማችን ነው። እንግዲህ ያለነው የሀጅ ወር ላይ ነው። ዙልሂጃ 1445ኛው ዓመተ ሂጅራ ላይ ነው የምንገኘው። አላህ ሱብሓነሁ ወተዓላ በአማኞች ላይ ግዴታ ያደረገውን አምስተኛውን የእስልምና መሰረታችንን ተግባራዊ የምናደርግበት ወቅት እንደሆነ ይታወቃል። ሙስሊሞች እንግዲህ ከዓለም ዙሪያ እንግዲህ በአካባቢያችን ለሰላት በመስጂድ እንሰባሰባለን፣ ለጁሙአ ዋና በሚባል እንሰባሰባለን። እንደዚሁ ሜዳ ላይ ወጥተን የኢድ ሰላት እንሰግዳለን። በዓለም አቀፍ ደረጃ የምንሰባሰብበት የሀጅ ክንውን ደግሞ ሳዑዲ አረቢያ መካ ተጉዘን የተለያዩ ተግባሮችን የምንፈጽምበት፣ የነቢዩላህ ኢብራሂምን ቤተሰብ የምናስታውስበት ወር እንደሆነ ይታወቃል። ይህ ተግባር አላህ ሱብሓነሁ ወተዓላ ለባሮቹ የሚያዝንበት፣ ምህረት የሚያደርግበት፣ ዱዓቸውን የሚቀበልበት እንደሆነ ይታወቃል። ለዚህም ሲባል ጥቁሩም ነጩም የተለያየ ማንነት ያላቸው ሁሉ ወደ እንግዲህ ቅድስቲቷ መካ ምድር ይከትማሉ ማለት ነው። በርካታ ሚሊዮኖች ወደዛ ተጉዘዋል። እንግዲህ የተለያዩ ተግባሮቻቸውን እየፈጸሙ እንዳሉ ይታወቃል። አላህ ሱብሓነሁ ወተዓላ እንግዲህ ለወፈቃቸው የዙልሂጃ ወር ላይ የሚከናወነውን የሀጅ ወቅት ጠብቀው በጊዜው ለማከናወን ማለት ነው ይጓዛሉ። በጣም ለነፍስም ለስጋም የሚሆን ስንቅን ሸምተው እንደሚመለሱ ይታወቃል። ከዛ የሚመለሱ ባሪያዎች ሀጃቸውን በስርዓት እኽላስ ባለው ሁኔታ የሚጠበቅባቸውን ግዴታ ሁሉ ጠብቀው ለፈጸሙ ደግሞ እናታቸው እንደወለደቻቸው ከየውሙ ወለደትሁ እሙሁ እንዳለው ማለት ነው ሐዲሱ። እናቱ እንደወለደችው አዲስ እንደሆነ ሆኖ ይመለሳል ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። እና ያንን የእጣ ያንን እድል የምናገኝበት ብቸኛ ክንውን ነው። ከሀገራችን ከ12,000 በላይ ምእመናን ወደዛ እንግዲህ ተጉዘዋል። ይህንን እድል እንዲወፈቁ ዱዓችን ነው። ሐጅ ክንውን የ physically ወይም ደግሞ በአካላችን የምናከናውነው አለ፣ በአእምሯችን ነገሮችን እያጤንን የምናከናውንበት አለ። እንደዚሁ መንፈሳችንም መንፈሳዊ ሕይወታችንም ከፍ የምናደርግበት ስለሆነ በጣም አማኞች ሁሉን ነገር የሚያገኙበት የሚታደሉበት እንደሆነ ይታወቃል። እንግዲህ ሀጅ ለማከናወን የሚሄድ ሰው ኢህራም እንደሚለብስ ይታወቃል። ሁሉም አማኝ አንድ አይነት የሆነ ነጭ የሆነ ለብሰው ይህንን ተግባር ለማከናወን ይንቀሳቀሳሉ። እንደዚሁ ደግሞ የካዕባን ዙሪያ ደግሞ ጠዋፍ በማድረግ የሚያከናውኑት ሌላኛው የዒባዳው የሀጅ መገለጫ ነው። ሰዕይ እንደዚሁ ይጠበቃል። በሰፋና መርዋ መካከል ይጓዛሉ ማለት ነው አማኞች። ይሄ ደግሞ የእናታችን ሀጀራ መታወሻ እንደሆነ ይታወቃል። እስማኤልን ውሃ ለማጠጣት ከግራ ወደ ቀኝ ስትመላለስ የነበረበት ተግባር ማለት ነው። አረፋ ተራራ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ባስተማሩት መልኩ አረፋ ተራራ እንደዚሁም ዙሪያውን የተቀመጡ ክልሎች አሉ። በዚያ ክልል ውስጥ ደግሞ አማኞች ሆነው ወደ አላህ ሱብሓነሁ ወተዓላ ዱዓ የሚያደርጉበት፣ አላህን የሚለምኑበት እንደዚሁ ተግባር አላቸው። ሌላኛውን ወደ ሙዝደሊፋ ጉዞ ያደርጋሉ። በዚያ ደግሞ አላህ ሱብሓነሁ ወተዓላ የተረገመ የሆነውን ሸይጣንን ነቢዩላህ ኢብራሂም ከሚወሰውሳቸው ተግባር ለመከላከል ጠጠሮችን የወረወሩበትን ታሳቢ በማድረግ ጠጠሮችን ሰብስበው አማኞችም ያንን ተምሳሌት ህያው የሚያደርጉበት ጉዞ አለ። እንደዚሁ ሚና ላይ ይታደራል። እዚያም እንግዲህ አጠቃላይ መንፈሳዊ ህይወት ከፍ የሚያደርግ እያንዳንዱ ተግባርና አፈጻጸም ስርዓት ደግሞ ለንጉስም፣ ለባሪያም፣ ለሀብታምም፣ ለድሃም፣ ለጉልበት ላለውም፣ ለደከመም ለሁሉም የተመቻቸ ስለሆነ እንግዲህ አማኞች ይህንን ለማከናወን ይሞክራሉ ማለት ነው። ሳውዲ አረቢያ እንደ ሀገር በርካታ ዝግጅት አድርጋ ነው የምትጠብቀው። የ security ውን ሰላሙን ለማስጠበቅ እስከ 2 ሚሊዮን የሚጠጋ አማኝ ስለሆነ የሚሰባሰበው ይሄ ሁሉ transportation ይፈልጋል፣ ሰላሙን ማስጠበቅ ይፈልጋል። የምግብ የሚጠጣ አገልግሎት በጣም ብዙ ነገር ነው የሚያስፈልገው። እንደ ሳውዲ አረቢያ መንግስት ደግሞ ይህንን ስኬታማ ለማድረግ የተለያዩ ዝግጅቶችን ማድረጋቸው ማሳወቃቸው ይታወቃል። ከተለያየ ሀገር ነው የሚመጣው። ሁሉም የራሱ የሆኑ ቋንቋዎች፣ ባህሎች፣ እምነቶች፣ አመለካከት፣ አስተሳሰብ ያለበት ስለሆነ ይህንን ሁሉ ለማሳካት ጥረት ይደረጋል። ያው እንደ ሁልጊዜውም ደግሞ ፈተናዎችና ችግሮች አይታጡም በእንዲህ አይነት ክንውን ወቅት ማለት ነው። ቅርብ ጊዜ የኮቪድ ፈተና የምናስታውሰው ነው። አማኞች እዛ ሚና ጉዞ ላይ ማለት ነው የመተፋፈን አደጋ ደርሶባቸው በርካቶች ከሀገራችንም የተጓዙ በህይወት ያልተመለሱ እንደነበሩም ይታወሳል። እንግዲህ እንደዚህ አይነት ፈተናዎች አይጠፉም፣ የጤና መሰል ጉዳዮች ማለት ነው። ያንን ግን ለማለፍ ከፍተኛ ዝግጅት መደረጉ ይታወቃል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እንዲህ ያከበረው ያላቀው የሆነና አማኞች ደግሞ ከዓለም ጠብቀውትና ናፍቀውት የሚጓዙለት የሀጅ ስነ ስርዓት በዘንድሮ በስኬት ይከናወናል ማለት ነው። ሂጅራ ባንክ እንግዲህ ይህንን የተቀደሰና ከፍ ያለ የሆነን የአማኞች ተግባርን አማኙ ማህበረሰብ ባለው እድል ይጠቀም ዘንድ ደግሞ የተለያዩ አገልግሎቶችን አዘጋጅቷል። አንዱ የሐረመይን የቁጠባ ሂሳብ ነው። ሐረመይን የቁጠባ ሂሳብን አንድ ሰው ቆጥቦ ለሀጅ ብሎ የሚቆጥብ ሰው ለአገልግሎቱ የሚከፍለው ምንም አይነት ክፍያ የለም። ሂጅራ ባንክ ማህበራዊ ኃላፊነቱን ለመወጣት እንደ ሙስሊሙ ተቋምነትም ደግሞ ይህንን ለማህበረሰቡ ለማቅረብ የሚያደርገው ጥረት ነው ማለት ነው፣ መገለጫ ነው። በዚህም በዘንድሮው የተለያዩ ሀጃጆች በዚህ ሲቆጥቡ የነበሩ ማለት ነው። በዛ መሰረት ዘንድሮ የሚጓዙ አማኞች መኖራቸውን ተመልክተናል። አስቀድመን ግን ኡስታዝ በድር ሁሴን ከአመት በፊት ማለት ነው ይህ product launch ሲደረግ product ኡን በተመለከተ ለተመልካቾች፣ ለሂጅራ ቤተሰቦች ያስተላለፈው መልእክት አለ። እሱን እናስቀድማለን። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ብስሚላህ ራህማን ራሂም። ሂጅራ ባንክ አዲስ product ይዞ ወደ ማህበረሰቡ ቀርቧል። የሐረመይን account የሚባል አዲስ ምርት ነው። ይህ ምርት፣ ይህ product 50% በመቆጠብ፣ 50% በማስቀመጥ በጊዜ ሂደት 50% ለሐጅ የሚያስፈልገውን ካሟላን ሌላውን 50% ከወለድ ነፃ ብድር በማመቻቸት ለረጅም ጊዜ የሚከፈል የሐጅ ምኞትን ማሳካት የሚቻልበት፣ ህብረተሰባችን ሐጅን ተጠምቶ ዑምራን ተጠምቶ ሐቂቃ ማንኛውም ሙስሊም በህይወት ዘመኑ እጅግ በጣም የሚመኘው ነገር ቢኖር መካና መዲናን መጎብኘት ነው። የአላህ ስብሓነሁ ወተዓላን የመጀመሪያው ቤት الذي وضع في الأرض፣ መሬት ላይ የተቀመጠ የመጀመሪያው ቤት በነቢዩላህ አደም ጊዜ፣ ከዛም በኋላ ደግሞ ነቢዩላህ ኢብራሂምና እስማዒል የገነቡትን የአላህ ቤት አንድ ሰላት በ100,000 የሚታሰብበት የሆነን ይህንን የአላህ ቤት መጎብኘት የሁሉም ሙስሊም ጉጉት ነው። ይህንን ምኞት ለማሳካት የሚያስችል product ሂጅራ ባንክ ይዞ መጥቷል። ኢንሻአላህ ሐረመይን product ሁላችንም እንክፈት፣ ተጠቃሚ እንሁን። ኢንሻአላህ የሐጅና የዑምራ ምኞታችንን እናሳካ የሚል ጥሪዬን አቀርባለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ እንደሰማችሁት ነው። ሐረመይን የቁጠባ ሂሳብ ለሐጅ ማድረግ ለሚፈልጉ፣ በህይወት ዘመናቸው አንድ ጊዜ ማሳካት ለሚፈልጉ አማኞች የተዘጋጀ ትልቅ የሆነ እድል ነው። በዚህ እድል ስለተጠቀማችሁ ወይም ደግሞ ለዚህ እድል የምታወጡትን ወጪ በማውጣታችሁ ደግሞ ሂጅራ ባንክ ይህን አገልግሎት ሰጥቻለሁና ይህን ክፈሉኝ የሚልበት የተለየ ጥያቄ የለውም። እናንተ ደስ እንዲላችሁ ብቻ አገልግሎቱን አቅርቧል። በዚህ አማራጭ ተጠቅመው ዘንድሮ የተጓዙ አማኞች አሉ። እነሱን በተመለከተ ደግሞ በሂጅራ ባንክ ኦሎምፒያ branch ባልደረባዬ ፋኢዛ መሐመድ በአካል ተገኝታ ቆይታ አድርጋለች። ከሚጓዙት ወንድም እህቶቻችን ጋር ምን አሉ? ምን ሀሳብ አላቸው? ምን ስሜት አላቸው? መች ነው ከዚህ አገልግሎት ጋር የተዋወቁት? ቁጠባስ እንዴት አደረጉ? እንዴት አድርገው ወደዚህ እድል መምጣት ቻሉ? የሚለውን ትከታተላላችሁ። እንግዲህ እናንተም ለምትፈልጓቸው ጥያቄዎችና ሀሳቦች በዚህ ላይ ትኩረት አድርጋችሁ ተከታትላችሁ መልሱን ታገኛላችሁ ማለት ነው። ወደዚያው እናመራለን። አብራችሁን ቆዩ።
ዶክተር ሱልጣን ፈይሶ እባላለሁ።
መሐመድ ሳሌሕ በሽር።
ነኢማ እባላለሁ።
መርሐባ። ከሂጅራ ባንክ ጋር ደንበኝነቱ መቼ ተጀመረ? የሂጅራ ባንክ ደንበኛ ከሆኑ ምን ያህል ጊዜ ነው?
የሂጅራ ባንክ ደንበኛ ከሆንኩ ወደ አመት አካባቢ ይሆነኛል። አንድ አመት።
የሂጅራ ባንክ ይሄን ከሰማው ጀምሮ ነው book ኡንም የከፈትኩት። ከዛም ካሁን በኋላ በቃ የሂጅራ ተጠቃሚ ይሆናለሁ ኢንሻአላህ።
እንግዲህ የተገናኘ ነው የሂጅራ ባንክ የሐረመይን የሀጅ የቁጠባ ሂሳብን ተጠቅመሽ እንግዲህ ዘንድሮ አላህ ወፍቆሽ የሀጅ ስነ ስርዓት ልታከናውኚ ልትጓዢ ነው እና በመጀመሪያ የሂጅራ ባንክ ደንበኛ የሆንሽው መቼ ነው? ሂጅራን ባንክ መጠቀም ከጀመርሽ ስንት ጊዜ ሆነሽ?
አዎ፣ ረጅም ጊዜ አይደለም፣ actually አንድ አመት ከምናምን ይሆነኛል። Because just ሀጁን ሳስብ Islamic የሆነ ባንክ ፈለግኩ እና ሂጅራ ባንክ ያኔ ነው ደንበኝነቴ year before ማለት ነው። እና ማሻአላህ እንደ አጋጣሚ ሆኖ ይሄ ፓኬጅ እንዳለ ሰማሁ። በዛ ምክንያት ነው ሂጅራ ባንክ ላይ የመጣሁበት ራሱ ወደዚህ join ያደረግኩት because I was planning እንትን ሀጅ ለማድረግ እያቀድኩ ስለነበር በዛ ምክንያት ነው።
ስለ ሐረመይን የሀጅ የቁጠባ ሂሳብ የሰሙበት አጋጣሚ እንዴት ነበረ? ምን አነሳሶት ለመቆጠብ?
ያው በጣም ያው የእድሜ ልኬ ምኞቴ ነበረ የሐጅ እንትን እና ሂጅራ ባንክ ይሄን የቁጠባ እንትን ሲጀምር በጣም ነው የተደሰትኩትኝ። ስላደረጉልኝም ደግሞ ከልብ ነው ማመሰግነው። የእነሱ አምባሳደር ልሆን እችላለሁ ካሁን በኋላ። በጣም ነው የተደሰትኩትኝ። ከሚገባ በላይ ነው ስሜቴን መግለጽ ያቃተኝ። ሐጅ ወፍቆኝ ሁሉ ነገር ስላዘጋጁልኝ ወላሂ በጣም ነው የተደሰትኩት። አላህ ከዚህ በላይ እንዲሰሩ የኡማ ደግሞ የሙስሊሙ ኡማ ስሜቱን እና ክፍተቱን ስለሞሉ ደግሞ አላህ ይሙላላቸው ሁሉ ነገር።
Well፣ ደንበኛ ነኝ። ሆኖም ግን ይሄ ፓኬጅ መኖሩን ስሰማ በደስታ ነው የተቀበልኩት። ሀጅ በፊትም ነይቼ ነበር። ይሄ ተጨማሪ ፓኬጅ መኖሩን ስሰማ really በጥሩ ሁኔታ ነው የተቀበልኩት።
ወደ ሂጅራ ባንክ ያመጣሽ ራሱ የሀረመይን የሀጅ የቁጠባ ሂሳብ ነው። የሰማሽበት አጋጣሚን ታስታውሻለሽ?
ማለት ያው ሙስሊም መሆንሽ በቂ ነው። ስለ ሀጅ የምትሰሚው ነገር የለም። ስለዚህ ሀጅሽን ካቀድሽ ከየት ባንክ ጋር connection ይኑረኝ ብለሽ ትያለሽ። Obviously Islamic የሆኑ ባንኮችን ምርጫሽ ታደርጊያለሽ። እኔ ስራዬም ቢሮዬም አካባቢዬም ብዙ ጊዜ ውሎ የዚህ አካባቢ ስለነበር ስለዚህ ሂጅራ ባንክ መረጥኩ እና ወደዚህ መጣ።
የሀረመይን የቁጠባ ሂሳብን ለመክፈት ሲያስቡ ከባንኩ ሲያገኙት አቀባበል፣ ያገኙት ድጋፍ ምን ይመስላል?
ያ ፓኬጁ ራሱ ህዝቡን ለመቀበል ተጨማሪ social service ነው እና ይሄ ትልቅ እኔ በጣም ደስ በሚል ሁኔታ ነው የተቀበሉኝ። አሁንም እያስተናገዱን ያለው ሁኔታ በጣም ደስ በሚል ሁኔታ ነው የምለው።
አልሐምዱሊላህ በጣም ደስ የሚል ነበር። እንዳልኩሽ መጀመሪያውኑ ለቁጠባ saving account ለመክፈት ነው የመጣሁት እንጂ saving account ኤን የምቆጥረው መቆጠብ የምፈልገው ሀጅ ለመሄድ ፕላን ስላለኝ ነው እንጂ ምንም information ኑ አልነበረኝም ሀረመይ ሌላ የሆነ financial service እንደሚሰጡ። ነገር ግን ከ saving ኡ በኋላ እዚህ ጥሩ customer handling አላቸው፣ inform ተደረግኩ። ስለዚህ የፋይናንስ service ኡን ተጠቃሚ ሆንኩኝ ማለት ነው። Everything ያለው ነገር በጣም ደስ የሚል ነበር። አልሐምዱሊላህ ያው እንደዚህ አይነት support ካገኘን ብዙዎቻችን ያሰብነውን ነገር ማሳካት እንችላለን።
ምን ተሰማዎት?
በጣም ደስ ነው ያለኝ። እንደገና ሐጅም የምደሰተው በእድሜ ልኬ የምመኘው ነገር ስለሆነ ሂጅራ ደጋፊ ሆኖ ስላደረገልኝ ሂጅራ ባንክ ደስ ይለኛል፣ ደስ ብሎኛል።
በጣም ደስ ብሎኛል።
ሱብሃነላህ በቃላት የምትገልጨው ነገር አይደለም። ምክንያቱም እንደ ሙስሊም ሰው ሀጅን ብዙ ሰው ፕላን የሚያደርገው የሚያቅደው ነገር ነው። ስለዚህ አንዱ እቅድሽ ተሳክቶልሽ ስታገኝ ደስ የሚልሽ ነገር ነው እና ሊያውም support አግኝተሽ ነው ከቻለ ነው من استطاع ነው እንትኑ ልክ ነው እንችላለሁ ብለሽ ስታስቢ ግን some kind of assistance ትፈልጊያለሽ። ስለዚህ እኔ በጣም ደስ ብሎኛል። አልሐምዱሊላህ ላልሄዱትም አላህ ያስጌጣቸው፣ ሀጃቸውን ይሙላላቸው። እንግዲህ ጥሩ ሀጅ ሆኖልኝ አላህ የሚቀበለው ሀጅ ሆኖልኝ እንድመለስ አላህን ለምናለሁ።
Well ንያ በፊትም ነበረ። በዚህም ባይሳካ በሌላ means ማድረግ እፈልጋለሁ። ግን ይሄ ፓኬጅ መኖሩ really financial እንትን ያለባቸውም ቢኖሩ ይሄ package support ያደርጋል ብዬ ገምታለሁ እና ሌሎቹም እንዲጠቀሙ invite አደርጋለሁ፣ ጋብዛለሁ፣ promote አደርጋለሁ ብዬ ገምታለሁ።
መርሃባ። ሌሎችም ይህንን አገልግሎት ተጠቅመው ማሳካት እንደሚችሉ ማስተላለፍ የምትፈልጊው ሀሳብ ካለ?
በጣም ብዙ ነገር እንጂ፣ ምክንያቱም ይሄን ነገር እኔ በመስማቴ ነው እኔና ባለቤቴ ተጠቃሚ ሆን ነው። ልክ እንደዛ even ከቤተሰቤ ውስጥ invite የማደርጋቸው ብዙ ሰዎች አሉ አካባቢ ላይ እና በደንብ አስተዋውቃለሁ ተጠቃሚ ስለሚሆኑ obviously እና በጣም ደስ ብሎኛል። ባንኩም የቀረውን ነገር ፓኬጆቹን እየሞላ በዚሁ ቀጠለ ብዬ እላለሁ። እኔ ለጊዜው በጣም ተደስቻለሁ። አላህ ይቀበለኝ። በዚሁ ነው የምንቀጥለው። እንግዲህ አስተዋውቃለሁ ኢንሻአላህ። ሌሎችንም ቤተሰቦቼንም አካባቢዎችን ጓደኞቼንም እንደዚህ በስራ ላይ የማገኛቸውን እነግራቸዋለሁ። እኔ እንደተጠቀምኩት እንዲጠቀሙ ማለት ነው። ሌላ ነገር ነው። አልሐምዱሊላህ። እስቲ አብረን እየተጓዝን እናያለን የቀጠለውን።
Well ሀቂቃ ለመናገር እንትኑም ስለማያውቁም ሊሆን ይችላል። ይሄም promote ያርግ፣ ባንኩ promote እንዲያደርግ ነው invite የማደርገው። በተለይ ሙስሊም ይሄን መኖሩ ካወቀ ይጠቀማል ብዬ ገምታለሁ። ያ ነው እንጂ ያለማወቅ እንጂ ምንም እንትን የለውም። ይሄ promotion የሚፈልግ አይደለም። ህዝብ ይሄን ከሰማ ይጠቀማል ብዬ ገምታለሁ።
ያገኘሁትን ነገር ሌሎችም እንዲያገኙ እመኛለሁ ኢንሻአላህ።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic Finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሔ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱሁ። በቅድሚያ በዚህ አመት ለሀጅ ጉዞ የተዘጋጁ ደንበኞቻችን፣ ሌሎችም የመላው ሙስሊሙ ማህበረሰብ እኛ ሀገር ውስጥ ያሉ ለሀጅ ጉዞ እየተዘጋጁ ያሉ እንኳን አደረሳችሁ ማለት እንፈልጋለን። እንደተነሳው እንግዲህ ሂጅራ ባንክ ሁላችሁም እንደምታውቁት ካሉ fully fledged Islamic ባንኮች ውስጥ በአሁኑ ሰዓት በእኛ ሀገር ውስጥ ብዙ ስራ እየሰራ ያለው ባንክ ነው። ከአገልግሎትም አንጻር የተለያዩ አዳዲስ product ኦችን፣ ፈጠራዎችን በማምጣት እያስተዋወቀ ይገኛል። ባንኩ እየሰጠ ካለው product ኦች ውስጥ አንዱ ሀረመይን የሚባል product ነው። ይሄ product በአሁኑ ሰዓት በቀርድ ቀርድ አልሐሰን ኮንትራት ማለት ነው። ይሄ በሀጅና ኡምራ ላይ በ financing መልኩ እየሰጠን ያለው product ነው ማለት ነው። ዛሬ መካከላችን እዚህ የተገኙ customer ኦቻችን ይሄን አገልግሎት በመጠቀም ወደ ጉዞ፣ ወደ ሀጅ ጉዞ እየሄዱ ይገኛሉ ማለት ነው። ይሄ በዋናነት Islamic ባንክ ከሌሎች ከ conventional ባንኮች ለየት የሚያደርገው አንዱና ትልቁ unique feature ብለን ማንሳት የምንችለው የ social empowerment ወይም ደግሞ ከማህበረሰብን empower ማድረግ ጋር የተገናኙ ስራዎችን በመስራት ነው የሚታወቀው። ያው ሁላችንም እንደምናውቀው ትልቁ ከ Islamic pillar ኦች ውስጥም ሀጅ ማድረግ ግዴታ የተደረገበት ነው የአንድ ሙስሊም ላይ። ይሄን ደግሞ እንደ ባንክ በ product መልኩ፣ በ structured corporate social responsibility መልኩ ይሄን እንዴት customer ኦቻችንን እንደዚህ አይነት ተመሳሳይ አገልግሎት በመስጠት እነሱን support ማድረግ ይቻላል ተብሎ ነው የተዘጋጀውና ሌሎችም ተመሳሳይ product ኦች አሉ። በሀገራችን የመጀመሪያው product ወይም ደግሞ አገልግሎት ነው ማለት እንችላለን። ይሄን ወደፊትም በባንክ ደረጃ ጠንክረን የምንሰራው ይሆናል።
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወአስሓቢሂ ወላ ማ ባዕድ። በመጀመሪያ ለዚህ ለታላቅ ፕሮግራም፣ አምስተኛው የእስልምና ማዕዘን ለሆነው ለሀጅ ስነ ስርዓትና ፕሮግራም የተወፈቃችሁና የተዘጋጃችሁ ያላችሁ ወንድሞች፣ አባቶች እንኳን ደስ ያላችሁ፣ አላህ ይቀበላችሁ እላለሁ። ሌላው ባንካችን እንደተነገረውን የሂጅራ ባንክ አዲስ ከመሆኑም ጋር የሰራ ያለው ስራ በሙሉ በሀገራችን ደረጃ ትላልቅ ስራዎችንና አመርቂ ውጤቶችን እያስመዘገበ ያለ ባንካችን ነው። ባንኩ የተለያዩ ብዙ product ኦች አሉት። ከዛ ውስጥ አዲስ የሆነው እንደ ሀገራችንም ከባንኮችም የተለየ የህዝባችንን የተቋቋመለትን አላማን በሚችለው አቅሙ እያሳካ ያለው ባንክ ሀጅን ለሚያደርጉ፣ ዑምራን ለሚፈልጉ ለነሱ የተለየ ሀረመይን የሚል product አዘጋጅተው በዛ ላይ save ሲያደርጉ፣ ከፊሉ በዛው እያጠራቀሙ save እያደርጉ ሲሄዱ፣ ሌሎቹም ደግሞ በተለየ ሁኔታ 50%ም ከዛ በላይም ለሚያደርጉት በተለያየ በባንኩ አሰራር ሁኔታ ድጋፍ እያደረገ ሀጅ እንዲሄዱ እያደረገ ያለ ትልቅ አመርቂ ስራ እየሰራ ነው። ባንኩ ጋር ከቆምን፣ ከጎኑ ከሆን ከዚህ በላይ ነገ በአገሪቷ ደረጃ ብዙና ትላልቅ ስራዎችን ሊሰራ የሚችል ባንክ ነው። ባንኩ ከተቋቋመለት ዓላማ ትልቁና ዋነኛው ነገር ሸሪዓዊ መርሁ ነው። እስላምን፣ ዲንን፣ ህዝባችንን በአጠቃላይ ልማቱንም ጨምሮ በተለየ ሁኔታ ሙስሊሞቹን የሚፈልጉትን የሚፈለግባቸውን እስላማዊ ግዴታቸውንም እንዲወጡ የበኩሉን አስተዋጽኦ እያደረገ ያለ ባንክ ነው። ይህንንም ባንክ ከጎኑ መቆም ያስፈልጋል፣ ይጠበቅብናል። ይሄ ባንክ ትልቅ ሆኖ አድጎ ከዚህ በላይ ሁለት ሰው፣ ሶስት ሰው፣ 10 ሰው፣ 20 ሰው ብቻም ሳይሆን በሺዎቹ በዚህ ሁኔታ እንደሚልክ ኢንሻአላህ ተስፋ እናደርጋለን። ባንኩ ላይ የሰራችሁ፣ ይህንን product እያመጣችሁ ያሉ ወንድሞች አላህ ይርዳችሁ፣ አላህ ያግዛችሁ። የሄዳችሁ ያላችሁት አላህ ይቀበላችሁ፣ አላህ ሁላችንም ይቀበለን የምለው መልእክት ለማስተላለፍ ነው። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሂጅራ ባንክ ወላሂ ሀቂቃ ለመናገር ትልቅ እንትን ነው የሰራው። ሀረመይን product መኖሩ ለሙስሊሙ ትልቅ motivation ነው የሚሆነው። ለምን ይሄ product ካለ የግድ ብዙም financially ሳይጨናነቁ ወደ ሀጅ ማድረግ ይችላሉ። ሌሎቹንም እንትን ማድረግ ይችላሉ። I think ከዚህ በላይም ሙስሊሙን ለመርዳት possibility ዎች ያሉ ይመስለኛል። የ currency ጉዳይ serious problem ነው። I think እዚህ ላይም seriously ቢሰሩ የተሻለ ነው የሚለው እኔ በጣም ነው ደስ ያለኝ ይሄ product በመኖሩ።
ሽኩረን ጀዛክላህ። አሰላሙ አለይኩም ወረህመቱላህ።
እናንተ በማግኘታችን ከሚገባው በላይ ደስተኛ ነን። አላህ ይጨምርላችሁ። ሌላም እንትን ያልነውም ለኡማ እንደደረሳችሁ ነው የምገነዘበው። ትልቅ ነገር ነው ያደረጋችሁልን። አላህ ይወፍቃችሁ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ለሀጅ ተጓዦቻችን ለ1445ኛው ዓመተ ሂጅራ በፈረንጆቹ አቆጣጠር 2024 እንደዚሁ በሀገራችን አቆጣጠር 2016 ላይ ለተጓዙ የሂጅራ ባንክ ደንበኞች በሙሉ እንግዲህ መልካም የሀጅ ስነ ስርዓት እንዲሆንላቸው እንመኛለን። حجا مبرور وسعيا مشكور وعملا متقبلا مبرور ብለናል። አላህ ሱብሓነሁ ወተዓላ እንግዲህ ልፋታቸውን ድካማቸውን ሁሉ እንዲቀበላቸው ዱዓችን ጭምር ነው። ይህንን አገልግሎት መጠቀም ለእናንተም ክፍት የሆነ ጉዳይ ነው። በሂጅራ ባንክ አቅራቢያችሁ በሚገኙ ቅርንጫፎች በመሄድ ሀረመይን የቁጠባ ሂሳብ መክፈት ፈልጌ ነው ብላችሁ እየቆጠባችሁ በዛ በአመቱ ቀጣይ አመት ደግሞ በሚመጣው የሀጅ ስነ ስርዓት ላይ ተካፋይ መሆን ትችላላችሁ። ይህንን አገልግሎት ሂጅራ ባንክ የማህበረሰብ ባንክ በመሆኑ የሙስሊሙ ማህበረሰብን ፍላጎትና ሀሳብ የማሳካት እቅድ ስላለው ያቀረበው አገልግሎት ነውና ከዛሬ ነገ ሳትሉ አገልግሎቱን እንድትጠቀሙ እንጋብዛለን። ሀረመይን የቁጠባ ሂሳብ እንግዲህ ሂጅራ ባንክ ከሚሰጣቸው የተለያዩ የሆኑ ዘርፈ ብዙ አገልግሎቶች መካከል አንዱ ነው። በዚህ ጉዳይ ላይ የተለያዩ ጥያቄዎች ሊነሱ ይችላሉ። በብድር ሀጅ ማድረግ እንዴት ይታያል? አገልግሎቱ እንዴት ነው የሚሰጠው? መሰል ሀረመይን ማለት ምን ማለት ነው? በትርጉም ደረጃ የቁጠባ ሂሳቡን ስለከፈትን እንዴት ነው የምናደርገው? የሚሉ ጥያቄዎችን የሂጅራ ባንክ የሸሪዓ አማካሪ የሆኑት ሼክ አህመድ አወሉ እንግዲህ ከሂጅራ ባንክ ጋር ቆይታ አድርገዋል። ይህንን ቆይታቸውን እንከታተልና ተመልሰን እንገናኛለን። የተለያዩ ጥያቄዎች እዚያው ላይ እየተነሱ ለዚያ የሰጡትን መልስ ትከታተላላችሁ ማለት ነው። አሁንም ከፕሮግራማችን ጋር መልካም ቆይታ እንዲሆንላችሁ እንጋብዛለን። ተመልሰን እንገናኛለን።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። እንግዲህ በሂጅራ ባንክ ውስጥ የተለያዩ እንትኖች አሉ። የባንክ አገልግሎቶች፣ خدمات مصرفية የምንላቸው የባንክ አገልግሎቶች አሉ፣ product ኦች አሉ። በቅርብ ጊዜ ውስጥ ወደ አገልግሎት ከወጣው አንደኛው የሐረመይን አገልግሎት ነው። في الحقيقة በጉዳዩ ላይ የሸሪአ ቦርዱ፣ የባንኮች ሸሪአ ቦርድ ከረጅም ወራታት በፊት ጉዳዩን በደንብ አድርጎ ተመልክቶ ከሸሪአ angle ም እንዲሁም ከስያሜ ቃልም አንጻር ብዙ ነገራቶችን፣ ብዙ አማራጮችን፣ የሌላ ሀገራቶችንም ተሞክሮ ካየ በኋላ ይህንን ሐረመይን የሚለውን ስያሜ እንዲጸድቅ ማድረጉ ተደርጓል ማለት ነው። እንግዲህ ሐረመይን ማለት ምንድን ነው የሚል አንዳንድ ሰዎች ጥያቄ አቅርበዋል። በተለያዩ social media ም እንዲሁም በግልም ስናገኛቸው ሐረመይን ማለት ያው ሁለቱ የተከበሩ የሐጅ ጋር ምናልባት ሐጅ የሄደ ሰው ያው እነዚህን የግዴታ ሊያያቸው የሚችል ወይም ደግሞ ጎብኝቷቸው ተመልክቷቸው የሚመጡ ቦታዎች ናቸው። ወይም ደግሞ የሐጅ ስነ ስርዓት የሚፈጸመው በሐረም መኪ ተብሎ በሚጠራው አካባቢ አለ። ሌላኛው ደግሞ በመዲና ነቢ ስ ሰለም መስጂድ ያለበትን እና እንዲሁም የነቢ ስ ሰለም ቀብር ያለበትን መዲናን የሚገልጽ ነው ሐረመይን የሚለው ቃል ማለት ነው። ይህ እንግዲህ ከሀጅ ስነ ስርዓት ጋር በቀጥታ ግንኙነት ያለው ቃል በመሆኑ ሐረመይን የሚለውን ስያሜ ተሰጥቶት ያው በሂጅራ ባንክ ውስጥ በአሁኑ ሰዓት ላይ ብዙ ሰዎች እየተመዘገቡ ይህን ቁጠባ እያደረጉ ያሉበት ሁኔታ እንዳለ ይታወሳል። ሐጅን በሐረሜን አገልግሎት ወይም product መሰረት ሐጅን የሚያደርግ ሰው እንዴት ነው የሚያደርገው? እንግዲህ 50% ይቆጥባል። ምናልባት በዚህ ላይ የቴክኒክ ወይም ደግሞ የኦፕሬሽን ሙያተኞች በብዛት በበለጠ የሚገልጹት ሆኖ እንዳለ ከዛ 50%ውን ይቆጥባል። 50%ውን ደግሞ ባንኩ በ قرضا حسنا ተብሎ በሚጠራው ምንም ጥቅም በሌለው፣ ምንም ጥቅም ወይም ምንም ፋይዳ በሌለው ብድር በሱ ይሸፈንለታል ማለት ነው። ይህንን ግልጽ የሆነ መለኪያ እንዲደረግበት እንደ ሸሪዓ ቦርድ ማሳሰቢያ ሰጥተናል። ምን አይነት ሰው እንዴት የሆነ መመረጥ አለበት የሚለውን ጭምር በስፋት ያየንበት ሁኔታ እንዳለ ልብ ሊባል የሚገባ ጉዳይ ነው። في الحقيقة ምናልባት በነፃ ብድር ሰጥ ባንኩ መቼስ የበጎ አድራጎት ድርጅት አይደለም፣ አትራፊና ትርፍ ተኮር የሆነ ተቋም ነው። ምን ጥቅም ሊያገኝ ነው የሚል ጥያቄ ሊነሳ ይችላል። እዚህ ላይ አንዳንድ ጊዜ ምናልባት እነዚህ የፋይናንስ የገንዘብ ተቋማት በቀጥታ ላይሆን ይችላል ትርፋቸውን የሚፈልጉት፣ ማህበራዊ ወይም ህዝባዊ ቤዛቸውን መሰረታቸውን ለማስፋት ይህን ሊያደርጉ ይችላሉ። ሁለተኛ ካለበት ህዝባዊ ግዴታ አንዳንድ ጊዜ እኮ በሀገሪቱ ላይ የሆነ አደጋ፣ ረሃብ፣ ሌሎችም ሌሎችም ችግሮች ብሔራዊ አደጋ ተብሎ የሚጠሩ ክስተቶች በሚከሰቱበት ጊዜ እነዚህ ባንኮች ማህበረሰብን ለማገልገልና ከማህበረሰቡ የወጡ በመሆናቸው የተነሳ የሆነ አስተዋጽኦ የሚያደርጉበት አጋጣሚ ይኖራል። ለልማት በነጻ አስተዋጽኦ የሚያደርጉበት፣ ድጋፍና ድጎማ የሚያደርጉበት አጋጣሚ ሊኖር ይችላል እና ይሄ ማህበረሰባዊ ግዴታቸውን፣ ማህበረሰባዊም ማህበራዊም ግዴታቸውን መወጣት ነው እንጂ ምንም ጥቅም የለውም። ዞሮ ዞሮ ግን ያው ህዝብን ያገለገለ ህዝብ ውለታውን አይረሳም። ያው ህዝብ ውለታውን እንደሚመልስለትም ምንም ሸክ አይኖረውም። ላኪን ግን ቀጥታ ይህን ብድሩን በመስጠት ምንም ጥቅም አይኖረውም። ሌሎች ሀገራቶች ይህ ለምሳሌ እንደ ማሌዥያ አይነት ሀገራት አንድ ልጅ ከተወለደ ከስንት ዓመት በኋላ ሀጅ እንደሚያደርግ ሁሉ ይታወቃል። በየወሩ በየአመቱ ምን ያክል ብር ነው የሚቆጠብለት የሚለውን ይህንን የሚሰሩበት ሌሎችም ሀገራቶች አሉ። ሌላው ምን ጥቅም አለው መሰላችሁ? በእንዲህ አይነት ሁኔታ ማድረግ አንድ ሰው ግዴታ አቅም የወጀበበትም እኮ ሊያደርግ ይችላል። ማለት ገንዘቡን ያሟላ መን ስተጣዐ ኢለይህ ሰቢላ የሆነ የሐጅን ጣጣ ወጭን የቻለ ሰው cash ኡን ሙሉ በሙሉ ሳይከፍል 50%ውን ባንክ ሸፍኖለት እሱ ደግሞ ያንን ብር እኔ ለሐጅ ወጪ ከማውለው እየሰራሁኝ እያፈራሁኝ የከሰብኩበት ብድሬን መመለስ እችላለሁ በሚል፣ ካፒታሌን እንዳልጎዳ በሚል ሊጠቀምበትም ይችላል አንድ ግለሰብ ማለት ነው። ይህም ከዚህ አንጻር ልናየው እንችላለን። አይ ያልወጀበበትና የሐጅ የሚያደርግበትን ገንዘብ ያላሟላና በእጁ የሌለ ሰው ደግሞ በብድር ሐጅ ቢያደርግ በሸሪዓው የሚከለክለው ነገር የለም። ركن الحج ወይም أركان الإسلام የሚባለውን ከእስልምና ማዕዘን ውስጥ የሆነውን አንደኛው ركن الإسلام የሆነው የሐጅ ግዴታ ሰቅጦለታል። የሐጁን አጅር ኢንሻአላህ ያገኛል። ምንም ሸክ የለውም። ባይወጅብበትም ለምሳሌ አንድ ሰው በጎ ስራ እኔ ያንተን የሐጅ ወጭ እሸፍንልሃለሁኝ በብድር አይደለም ወይ በነፃ ወይ በብድርም ደግሞ ሌላ ጊዜ ትከፍለኛለህ የሚል ሰው ሐጅ ቢወስደው አንድን ግለሰብ ሐጁ ትክክል አይደለም አንልም። ሐጁ ትክክል ነው። ኢንሻአላህ ሐጁም ተቀባይነት ይኖረዋል። ሩክኑም ከእስልምና ማዕዘን አንደኛው የሆነው ሐጅም በዚሁ ከግለሰቡ ላይ ቀርቶለታል ወይም ደግሞ ተመዝግቦለታል፣ ሰቅቶለታል እንላለን ማለት ነው። ስለዚህ ጥሩ እድል ነው። ፊል ሐቂቃ ብዙ ሰዎች የወር ገቢያቸውን የዛሬ 5 ዓመት 10 ዓመት ከዛ ላይ የቆረጡ ከሚያጠራቅሙ፣ ምክንያቱም የዛን ጊዜ የዛሬ 5 ዓመት የዛሬ 4 ዓመት የሀጅ ወጪ ምንም ሸክ የሌለው ያድጋል፣ ይጨምራል። ወጮች ወይም ክፍያዎች ይጨምራሉ፣ ምንም ሸክ የሌለው ማለት ነው።
አሁን ግን ቀድሞ በዱቤ አግኝቶ እሱ በየወሩ ከደሞዙ ላይ ከገቢው ላይ ቢከፍል ምንም ሳይከብደው ይህንን ሊያሳካ የሚችልበት እድል ሊኖረው እንደሚችል ምንም ሸክ የሌለው ወይም ጥርጣሬ የሌለው ጉዳይ ነው።
ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እየተከታተላችሁ ያላችሁት ሂጅራ ቢዝነስ መሰናዷችንን ነው። በየሳምንቱ በዚህ ሰዓት የምናቀርብላችሁ ሂጅራ ቢዝነስ መሰናዷችን የተለያዩ ፕሮግራሞችና ሀሳቦችን ይዞ ወደ እናንተ መድረሱን ቀጥሏል። እንግዲህ የሀጅ ሰሞን ላይ ነው ያለነውና አሽሩ ዙል ሂጃ ተጀምሯል። ጾማችሁን እየጾማችሁ እንደሆነ ተስፋ እናደርጋለን። እዚህ ያለ ነው ማለት ነው። ኢባዳችሁ ላይ ጠንካራ እንድትሆኑና እንድትከታተሉ እንጋብዛለን። እዛ ያሉም ደግሞ በተለያዩ የሀጅ ክንውኖች ላይ ተግባር ላይ ያሉ ደግሞ ዱዓ በማድረግ አላህ እንዲቀበላቸው ዱዓችንን ከጎናቸው እንድንሆን መልእክታችን ጭምር ነው ማለት ነው። እንግዲህ አስቀድመን ሼክ አህመድ አወሉ እንዳብራሩት ከሆነ የሐረመይን የቁጠባ ሂሳብ በዋነኝነት ሀጅ እንድናከናውን የሚያግዘን ልዩ አገልግሎት ነው። ሂጅራ ባንክ ይህንን product አዘጋጅቶ ሲያቀርብ ደንበኞቹ አገልግሎቱን በመጠቀም እድል ያገኙ ዘንድ ያዘጋጀው ነው ማለት ነው። እንግዲህ የሂጅራ ባንክን አገልግሎት እንድትጠቀሙ ከወዲሁ እንጋብዛችኋለን። አላህ ሱብሓነሁ ወተዓላ ያላቀውና ከፍ ያደረገው በአማኞች ልብ ላይ ልዩ ቦታ የተሰጠው የሀጅ ክንውን የሚከናወንበት የዙል ሂጃ 1445ኛው ዓመተ ሂጅራ 12ኛውና የመጨረሻው ወር ላይ ነው የምንገኘው። ስለዚህ ይህ ዓመት ሲጠናቀቅ 1446ኛው ዓመተ ሂጅራ ደግሞ እንቀላቀላለን። ከቀጣይ ወር ጀምሮ ደግሞ እናንተ ለቀጣይ ዓመት የሀጅ ክንውን ዝግጁ እንድትሆኑና ይህንንም ከሂጅራ ባንክ አቅራቢያችሁ ባሉ ቅርንጫፎች በመጓዝ ሐረመይን የቁጠባ ሂሳብን ከፍታችሁ እንድትጠቀሙ ከወዲሁ እንጋብዛለን። ይህን አገልግሎት ተጠቀሙ። የህይወት ዘመን ህልማችሁን አሳኩ የዚህ ሳምንት መልእክታችን ነው። እስካሁን ስትከታተሉ የቆያችሁት የሂጅራ ቢዝነስ መሰናዷችን እንግዲህ ወደ መገባደጃው ላይ ነው የሚገኘው። ሂጅራ ቢዝነስ መሰናዷችን በቢዝነስና ኢኮኖሚ ላይ ትኩረት አድርጎ ሀሳቦችን እያቀረበላችሁ ነው የሚገኘው። እንግዲህ ቀጣይ ሳምንት የአረፋን በዓል ስለሚቀርብ በዚያ ደግሞ በልዩ ዝግጅቶቻችን እንገናኛለን ማለት ነው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። የሂጅራ ባንክ አገልግሎቶችን እንድትጠቀሙ ግብዣችን ነው። ከ80 በላይ በሆኑ branch ኦቹ በአካል በመቅረብ account ከፍታችሁ እንድትጠቀሙ፣ እንደዚሁ ደግሞ በአመቻችሁ መልኩ በሞባይላችሁም በላፕቶፓችሁም የሂጅራ ባንክን account እንድታንቀሳቀሱ ግብዣችን ነው። ኦምኒ ፕላስ የተሰኘ ልዩ የ digital banking ስርዓት አዘጋጅቶ ይጠብቃችኋል። ሂጅራ ባንክ አገልግሎቱን ለማዘመን ለማፍጠን ሁልጊዜም ይተጋል። አይማል core banking የተሰኘ የባንክ ስርዓትን የሚያሳልጥበት ሸሪዓውን መሰረት ያደረገ የሆነ የ digital banking system በመግዛት እየተጠቀመ የሚገኝ ነው። እንግዲህ ይህንንም አገልግሎት በባንኮቹ ቅርንጫፎች በመገኘት እንድትጠቀሙ ይጋብዛል። ከዛ ሁሉ በላይ ደግሞ አክሲዮኖችን በመሸጥ ላይ ነውና ከወዲሁ ባለቤት በመሆን በሁሉም ቅርንጫፎች ላይ በመቅረብ የሂጅራ ባንክን አክሲዮን እንድትገዙ ይጋብዛል። ዝቅተኛ ከ15 ሺህ ብር ጀምሮ እስከ 300 ሚሊዮን ብር ድረስ የሚደርሱ የሂጅራ ባንክ አክሲዮኖችን በመግዛት ጉዞ ወደ ብሩህ ተስፋ እያለ ያለውን ሂጅራ ባንክን እንድትቀላቀሉ ግብዣው ነው። በተጨማሪ ከውጭ የሚላክላችሁ የትኛውም አይነት ምንዛሬ ካለ በሂጅራ ባንክ በአካል በመቅረብ እንድትመነዝሩ ይጋብዛችኋል ማለት ነው። ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስን ስለተከታተላችሁ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሚንበር ቲቪ ከሂጅራ ባንክ ጋር በመተባበር የሚያቀርብላችሁ ልዩ ፕሮግራማችን የተከታተላችሁትን ይመስል ነበር። ከቀሪ የሚንበር ቲቪ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ ተመኘን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።